የኢፌድሪ መከላከያ ሰራዊት በከሃዲ ቡድን የተከፈተበትን ጥቃት በጀግንነት እየመከተ እንደሚገኝ የጦር ኃይሎች ምክትል ኢታማዦር ሹምና ኦፕሬሽናል ጉዳዮች ዘርፍ ኃላፊ ጀነራል ብርሃኑ ጁላ ገልጸዋል። ጀነራል ብርሃኑ ለጋዜጠኞች በወቅታዊ ጉዳይ ላይ በሰጡት መግለጫ በሰሜን እዝ ያለ የሀገር መከላከያ ሰራዊት በፍጹም በማይጠብቀው መንገድ ከራሱ ወገን ጥቃት ተፈጽሞበታል ብለዋል።
መከላከያም የፌዴራል መንግስትም እንደዚህ አይነት ጥቃት ይፈጸማል የሚል እሳቤና ዝግጅት አልነበረውም። ምክንያቱም መከላከያ ተቋም እንደ ተቋም የሚሰጠው ግዳጅ አገሪቷን ከውጭ ወረራ፣ ሉዓላዊነቷን ከሚዳፈሩ የውጭ ጸረ ኢትዮጵያ ኃይሎች የመከላከል፣ በውስጥ ደግሞ ህገ መንግስት አለ። ህገ መንግስቱ ከሚፈቅደው ውጪ ያለውን መንግስትና ስርዓት በኃይል ለመገርሰስ የሚታገል ኃይል ካለ ይሄ ኃይል በኃይል ስርዓትን መቀየርና መንግስትን መገልበጥ ስለማይችል እርምጃ የመውሰድና የማስተካከል ተልዕኮ ነው ያለው።
ድንገት ጥቃት የተፈጸመበት ቆራጡ የሀገር መከላከያ ሰራዊት የተከፈተበትን ጦርነት በሙሉ ጀግንነት መመከቱንና በጥቃት አድራሹ ቡድን ላይ ከፍተኛ ኪሳራ ማድረሱንም ገልጸዋል። የጦር ኃይሎች ምክትል ኤታማዦር ሹም ጀነራል ብርሃኑ ጁላ የተጀመረው ጦርነት የትም ሳይደርስ በቶሎ እንደሚቋጭም አስታውቋል።
በጣም አሳፋሪ ጦርነት ነው። ዓላማ የሌለው ነው። የትግራይ ህዝብም የትግራይ ወጣትም የትግራይ የጸጥታ ኃይልም ለዚህ ዓላማ የሌለው ጦርነት ህይወቱን አሳልፎ መስጠት የለበትም። ኢትዮጵያ ሀገሩ ነች። ኢትዮጵያ ስትኖር ይበለጽጋል። ኢትዮጵያ ስትኖር በሰፊው የኢትዮጵያ ግዛት ተንቀሳቅሶ ይሰራል። ኢትዮጵያ ስትኖር መሸጥ ይችላል። ኢትዮጵያ ስትኖር መግዛት ይችላል። ስለዚህ የአንድ ጠባብ ገዢ ቡድን ፍላጎት ለማሟላት ተብሎ እየተደረገ ያለ የጽንፈኛ ኃይል ጦርነት ነው። ይህን ጦርነት ደግሞ መከላከያ ኃይላችን ይመክተዋል። ምንም የትም የሚደርስ አይደለም።
ማክሰኞ ምሽት በሰሜን እዝ የሀገር መከላከያ ሰራዊት ላይ ህወሓት ውስጥ የሚገኝ ቡድን ጥቃት በማስፈጸሙ በተጀመረው ጦርነት የትግራይ ህዝብ ከሀገር መከላከያ ሰራዊት ጋር መቆሙን ማረጋገጡንም ምክትል ኢታማዦር ሹሙ ገልጸዋል። ሰራዊቱን እንዲያጠቃ ተገዶ ወደ ጦርነት የገባው ኃይልም ውጊያውን ተቃውሞ እየወጣ መሆኑንም አስታውቀዋል።
ይህንን ከበባ በከፍተኛ ደረጃ አውግዟል። አልቀበልም ብሏል። ሰራዊቱን መንገድ አሳልፎ ይህንን ወረራ ለመፈጸም የሚንቀሳቀስ ኃይል ላይ መንገድ ዘግቷል። በሀሳብም ገልጿል። ከመከላከያ ሰራዊትና ከመንግስት ጋር መሆኑን አረጋግጧል። ይሄ ወረራ የትግራይ ህዝብ የሚቀበለው ወረራ አይደለም። እሱ ብቻም ሳይሆን እብን ለሰራዊቱን እንዲከብ፣ ሰራዊቱን እንዲያጠፋ ተልዕኮ የተሰጠው ኃይል በራሱ ውጊያውን እየተቃወመ ይገኛል። በግድ ነው፣ አስገድደው ነው እያዋጉት ያሉት። የገበሬ ልጅ ነው። ምንም የስርዓት ከነሱ ጋር የተጠቀመ አይደለም። ወደፊትም ከነሱ ጋር የሚጠቀም አይደለም። አሁን የቆሰሉትን እያነሳን ወደ ሕክምና እያመጣናቸው ነው። ምንም አስገድዷቸው ወደ እሳት ያስገቧቸው ናቸው። አንዳንዶቹም እያመለጡ ወደ ወገን ወደ ኋላ እየመጡ ነው ያሉት።
መከላከያ ሰራዊቱ በጦርነቱ አጥፊ ቡድኑን ለመመከት በሚያደርገው ተጋድሎ ንጹሐን ዜጎች እንዳይጎዱ ከፍተኛ ጥንቃቄ ተደርጎ እየተሰራ መሆኑንም በመግለጫው አንስተዋል።
ያው ጦርነት ጦርነት ነውና ህዝባችን በዛም በዚህም ሊጎዳ የሚችልበት ሁኔታ እንዳይኖር የመከላከያ ኃይላችን ጥንቃቄ በተሞላበት ሁኔታ ህዝብና ጽንፈኛውን ለይቶ ስራ እየሰራ ነው ያለው።
መከላከያ ሰራዊት ንጹሐን ዜጎችን በመጠበቅ ህዝባዊነቱን በተግባር ሲያሳይ፣ በዚህ ጦርነት ህወሓት ውስጥ የሚገኘው ቡድን ግን ለህዝብ ደንታ እንደሌለው በተግባር አረጋግጧልም ብለዋል። በተለያዩ የአገሪቱ አካባቢዎች ግጭቶችን ሲመራ የቆየው ቡድኑ በትግራይ ክልል ደግሞ አርሶ አደሩ የክረምት ልፋቱን ወደ ጎተራ እንዳያስገባ ጦርነት አስነስቶበታል ብለዋል።
ደረቀ እህል በሚታጨድ ጊዜ ጦርነት መቀስቀስ ማለት እህሉ በሚተኮስ ጥይት እንዲቃጠል ማድረግ ነው። ምንም ለህዝብ ደንታ የሌለው ኃይል የቀሰቀሰው ጦርነት መሆኑ መታወቅ አለበት።
ተስፋ የቆረጠው ቡድን ጦርነት ከመክፈት ባለፈም ሀገሪቱን የማፍረስ ዓላማ አንግቦ ስለተነሳም ህብረተሰቡ ከጸጥታ መዋቅሩ ጎን በመቆም ድጋፍ እንዲያደርግም ተጠይቋል። ቡድኑ ትግራይን የጦርነት ግንባር፣ ሌሎች የሀገሪቱን አካባቢዎች ደግሞ የሽብር ቀጠና የማድረግ ዓላማ ይዞ ሰርጎ ገቦችን ማሰማራቱም ተገልጿል። እኚህን የጥፋት ኃይሎች የጸጥታ ኃይሉ በቁጥጥር ስር እያዋለ እንደሚገኝም አስታውቋል።
የጸጥታ ኃይላችን የመረጃ ክትትል አድርጎ በቁጥጥር ስር እያዋላቸው ይገኛል። እንደዚህ አይነት ሰርጎ ገቦች ህዝብ ነው የሚከታተላቸው። ይሄ ደግሞ የሚያደርጉ ያሉት በትግራይ የጦር ግንባር፣ በመሀል የሽብር ግንባር በመፍጠር ሁለቱም በማስተሳሰር የፈለጉትን ለማሳካት ያደረጉት ነው። ስለዚህ የጸጥታ ኃይላችን ይሄንን የማክሸፍ ስራ በየቀኑ እየሰራ ነው።
አሁን የተከፈተው ጦርነት ወደ መሀል ሀገር ሳይገባ ባለበት እንደሚቋጭም ምክትል ኢታማዦር ሹሙ አስታውቀዋል።